አብዛኛው የዚህ ትውልድ አባል ያለፈውን ትውልድ ሲገልጽ በእናሸንፋለንና በእናቸንፋለን ፖለቲካ ሲገዳደል የኖረ እያለ ለመግለጽ ይሞክራል። ይህ ቁንጽል አገላለጽ በዘመኑ የነበረው ሙሉ እውነታ ባያሳይም እኛ ከዚህ ምን ተምረን ምን አተረፍን ብለን መጠየቅ ግን ወሳኝ ጥያቄ ይመስለኛል። የዚህ ትውልድ አባል ዛሬ ላይ ተቀምጦ በፋኖና በፋኖ ልዩነት መካከል እርስ በርስ እየተዘላለፈ፣ እርስ በርስ እየተወቃቀሰ አንድ ላለመሆን ምክንያት ሲያስቀምጥ እንመለከታለን። ጠላቶቻችን በተቃራኒው አማራ ላይ ያላቸውን ጥላቻና አማራን ከምድረ ገጽ ለማጥፋት ያወጁትን አዋጅ ለመተግበር ግድያን ጨምሮ የተለያዩ ስልቶችን እየተጠቀሙ በአማራው ላይ የማይፈጽሙት ሰቆቃ የለም። ትግሉ ከታቀደለት እቅድ ዝንፍ ሲል ትግሉ ይራዘማል። ትግሉ በተራዘመ ቁጥር ደግሞ በተለያየ የሀገሪቱ ክፍል የሚኖሩ የአማራ ተወላጆች ላይ የሚደርሰው ግፍና ሰቆቃ በእጥፍ ይጨምራል። ወገኖቻችን በየዕለቱ ይረግፋሉ። ስለዚህ ይህንን ግፍና ሰቆቃ ለማስቆም የህልውና አደጋ አለብኝ ብሎ ወደ ጫካ የገባው ዱር ቤቴ ያለው የፋኖ ኃይል ቆም ብሎ ሊያስብ፣ ይህንን በውስጥ የተፈጠረ ልዩነት ሊያስወግድና በአፋጣኝ በአማራ ላይ እየደረሰ ያለውን የህልውና አደጋ ለማስወገድ ሊሰራ ይገባዋል። ስልጣን፣ ሀብት፣ ዝና የሚገኘው በቅድሚያ ወገንና ሀገር ሲኖር ነው። ስለዚህ በሌለ ሀገርና በሌለ ሕዝብ ላይ ባዶ አየር ላይ መነታረኩ ስለማይጠቅመን ቆም ብለን ልናስብ፣ በአማራ ላይ የታወጀውን እልቂት ለአንዴና ለመጨረሻ ጊዜ ለማስቆም በጋራ ተባብረን ልንሰራ ይገባል እላለሁ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የደጀን ቲዩብ ተከታታዮች፣ ይህ በደጀን ቲዩብ እየተዘጋጀ የሚቀርብላችሁ የደጀን ሐሳብ የተሰኘ ልዩ የመረጃና የትንታኔ ፕሮግራም ነው። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ የአክብሮት ጥሪዬን የማቀርብላችሁ ደግሞ እኔ ሀብታሙ ሚኒሊክ ነኝ። በዛሬው ልዩ የመረጃና የትንታኔ ፕሮግራማችን በደህንነት መስሪያ ቤቱ የተደረገው ስብሰባና የወጡ ሚስጥሮች እንዲሁም አጠቃላይ የአማራ ሕዝብ ትግል ምን መሆን አለበት በሚለው ጉዳይ ላይ የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ አብራችሁ ስትቆዩ like፣ share እና subscribe በማድረግ የተለመደ አጋርነታችሁ አይለይ ስል በአክብሮት ጥሪዬን አቀርባለሁ። እንግዲህ እንደተለመደው ወደ ዋና ርዕሳችን ከመግባታችን በፊት አንዳንድ ሀሳቦችን መስጠት እፈልጋለሁ። አሁን ያለንበት ወቅት፣ አሁን ያለንበት ዘመን ከ2009 እስከ 2012 ዓመተ ምህረት ድረስ ያለውን አይነት ወቅት ይመስላል። ይህ ወቅት ምክንያታዊነት የተረሳበት፣ በጋራ መጮህ፣ በጋራ ማውገዝ፣ በጋራ ሁሉን ነገር ሆ ብሎ የማስኬድ እንቅስቃሴ በሰፊው የሚታይበት ነው። ቆም ብለው ይሄ አካሄድ ይገምገም፣ ይሄ አካሄድ በስክነት ይመራ ብለው የሚጠይቁ አካላት ውርጅብኝ ይወርድባቸዋል። ስለዚህ አሁንም ይሄ ትግል ውጤታማ ሆኖ እንዲወጣ የምንፈልግ ከሆነ ትንሽ ስክነት፣ ትንሽ መረጋጋትና አካሄዳችንን ቆም ብሎ መገምገም ያስፈልገናል ብዬ አምናለሁ። እንግዲህ ይሄንን ስል እንደ ምክንያት የማነሳው አንዳንድ ሰዎች እየደወሉ በተለያዩ ሚዲያዎች ላይ፣ specially በ social media ው ላይ የሚካሄዱ የስም ማጥፋት እንበለው ወይስ ብቻ የሚካሄዱ ዘመቻዎች አሉ። እስከ ይገደል እስከ ይወገር ድረስ እኛ ላይ ወይም እኔ ላይ እንደ ግለሰብ እየተዘመቱ ያሉ ዘመቻዎች አሉ። ፎቶ መዘቅዘቅ፣ በተገኘበት እርምጃ ይወሰድበት እስከ ማለት፣ ይህንን የሚሉት ጠላቶቻችን አይደሉም፣ ወንድሞቻችን እና እህቶቻችን የሆኑ አማራውያን ናቸው። ታዲያ ይህንን አስመልክቶ ለምን ዝም ትላለህ? ለምን ምላሽ አትሰጥም? የሚል ጥያቄ በተደጋጋሚ ይቀርብልኛል። ለዚህ አጭር ምላሽ አስቀምጬ ወደ ዋናው ፕሮግራም አልፋለሁ። ጊዜያችንን ማጥፋት ካለብን ጊዜያችንን ማጥፋት ያለብን ለትግሉ ትንሽም ብትሆን ጠብታ አስተዋጽኦ ባለው ነገር ላይ ነው ብዬ አምናለሁ። በመንጋ ስለሚዘምቱ ሆዳቸው እንጂ የአማራ ሕዝብ ትግል ግድ ስለማይላቸው ግለሰቦች ቁሜ ልነታረክ፣ ለነሱ ምላሽ ልሰጥ፣ ስለነሱ ጊዜ ወስጄ ላወራ በፍጹም ሁኔታዎች አይፈቅዱልኝም። ወገኖቼ በየቀኑ ይጨፈጨፋሉ። እኔ አንድ ተራ ግለሰብ ነኝ። ከዛ የዘለለ ሚና የለኝም። የራሴን የሆነች ግን ጠብታ አስተዋጽኦ ማድረግ እችላለሁ ብዬ አምናለሁ። መሬት ላይ ያሉ ወንድሞቼ ጋር በመነጋገር ከፍ ያለ ስራ እየሰራን ነው። ጥሩ የሚባል ስራ እየሰራን ነው። ስለዚህ ስራ እየሰራ ያለ ሰው ለእንደነዚህ አይነት በበሉበት ለሚጮሁ ውሾች ምላሽ ሊሰጥ ይገባዋል ብዬ ስለማላምን ቀጥሉ ነው ማለት የምፈልገው። ሁለተኛ ደረጃ ይህን ትግል አስታክከን ወይም በዚህ ትግል ምክንያት የተመሰረተ ህይወት የለኝም ማለት ትግሉን ተመስርቼ ተጠቃሚ የሆንኩበት ነገር የለም። እንደዚህ አይነት ጥቅም የማገኝ ሰው ብሆን ጥቅሜ ይጎዳልና ወጥቼ ጮህ ነበር። Maybe በዚህ ትግል ብዙ ነገራችንን አተን ይሆናል እንጂ ያገኘነው ነገር የለም። ስለዚህ ምንም ጥቅም በማናገኝበት ትግል ላይ ሌሎች ስለ ጮሁ ምላሽ መስጠት ምንም ማለት ነው፣ መብታቸው ነው፣ ይቀጥሉ። Maybe ህይወታችንን ለመሰዋት ያለንን ነገር ሁሉ ለመስጠት የገባንበት ትግል እንጂ እንደነሱ ህይወት ልንመሰርትበት ኑሯችንን ልናደላድልበት የገባነው ትግል ስላልሆነ የነሱ ጩኸት ምንም እኔ ላይ affect የሚያደርግ ወይም እኔ ላይ የሚያሳድረው ተጽዕኖ ስለሌለ ነው ምላሽ መስጠት የማልፈልገው ለማለት ነው። እንግዲህ በተለያዩ የአማራ ክልል አካባቢዎች የተለያዩ አደጋዎች እየተከሰቱ ነው። የጠለምቱን ጉዳይ ማንሳት እንችላለን። በደብረ ሲና አካባቢ የተከሰተውን የመሬት መንሸራተት እና መደርመስ ማንሳት ይቻላል። ዛሬ ላይ ደግሞ በደረሰኝ መረጃ ደሴም አካባቢ ተመሳሳይ አይነት አደጋ በጣም በከፍተኛ ሁኔታ ስጋት እንደደቀነና አካባቢ ማህበረሰቡ አካባቢውን ትቶ እየተፈናቀለ እንደሆነ እየሰማን ነው። በተለያዩ አካባቢዎች ላይ ወገኖቻችን በግፍ እየተጨፈጨፉ ነው። ደራም ማንሳት ይቻላል። ይሄ ሁሉ አደጋ እየደረሰ እኛ ግለሰባዊ ጉዳይ ይዘን ልንጯጯህ የሚገባበት ወቅት አልነበረም። ህሊና ቢኖረን እንትና እንደዚህ ነው እንደዚህ ነው እየተባለ የሚኬድ አካሄድ ፍጹም ልናቆመው ይገባ ነበር። ልዩነት እንኳን ቢኖረን ልዩነታችንን ወደ ጎን አስቀምጠን በዚህ ሰዓት ለወገኖቻችን እንዴት እንድረስ፣ ወገኖቻችን ላይ እየደረሰ ያለውን ሰቆቃና መዓት እንዴት በማስቆም ልናግዛቸው ይገባል ወይም እንዴት ልንረዳቸው ይገባል የሚለው ጉዳይ ላይ ነበር መወያየት መነጋገር የነበረብን። እንዳለመታደል ሆኖ እኛም ህሊናችን በዛ ደረጃ ራሳ እየጠየቀን አይመስለኝም። መንጋዊ አካሄድ እየገዛን ነው። ሆሆታ መመሪያችን ሆኗል። ስክነት ፍጹም ከኛ ጋር ተለያይተዋል። እና ለእንደዚህ አይነት በየቦታው ላይ አደጋ ለደረሰባቸው ወገኖች መዋቅራዊ በሆነ ይሄ በግለሰብ የሚከፈት የባንክ አካውንት በተወሰኑ ሰዎች ስብስብ የሚደረግ አይነት ማሰባሰብ በበጎነት የሚካሄድ ከሆነ መልካምነቱ እንዳለ ሆኖ በዛው ልክ ግን ገንዘቡ የሚገባው ቦታ ላይ ያለመድረስ እድል እንዳለውም ተደጋጋሚ አይተናልና ከበፊት አካሄዳችን ቆም ብለን ተምረን ቆም ብለን የበፊት አካሄዳችንን አስተውለን እንዴት መዋቅራዊ በሆነ መልኩ እንዲህ አይነት አደጋ እንደዚህ አይነት ችግር ለሚደርስባቸው ወገኖቻችን መፍጠር እንችላለን የሚለው ላይ ብንነጋገርና መዋቅራዊ የሆነ ተቋማዊ የሆነ መፍትሄ ለመስጠት ብንሞክር መልካም ይመስለኛል። ከዛ ውጭ እንግዲህ የመጀመሪያው ላደርገው የሚገባው ዛሬ አንድ ጀግና አነሳለሁ። ኮሎኔል ማንነገረው መለሰ ይባላል።
በአማራ ፋኖ ሸዋ ውስጥ፣ ሸዋ ጠቅላይ ግዛት ውስጥ እጅግ የተከበረ፣ እጅግ ትልቅ ስራ የሰራ የጦር ሊቅ ነው። ይህንን ሰውዬ አስመልክቶ ወይም ይህንን ጀግና አስመልክቶ ብዙ ሲነገር አንሰማም። መረጃው ያላችሁ ሰዎች እስኪ comment ላይ ጻፉልኝ፣ ወይም ሀብታሙ ሚኒሊክ ብላችሁ ፌስቡክ ላይ ስለሱ የምታውቁትን ነገር ብታጋሩኝና ሰፋ ያለ ስራ ብንሰራበት ደስ ይለኛል። ኮሎኔል ማነገረው መለሰ የውርሶ ፓራ ኮማንዶ ጦር ትምህርት ቤት ዋና አዛዥ የነበረ ሰው ነው። ከዛም ቀጥሎ የብላቴ ልዩ ኃይል ጦር ትምህርት ቤት የስልጠና መምሪያ ዋና አዛዥ የነበረ ሰው ነው። የመከላከያ ሰራዊትም የውጊያ ዕቅድና ስልጠናዎች መምሪያ ዋና አዛዥ የነበረ ትልቅ ስልጣን የነበረው ሰው ነው። በአሁን ሰዓት ላይ ሸዋ ላይ እየተገነባ ያለው፣ ሸዋ ላይ የተገነባው ትልቅ የሆነ ጦር ወይም ትልቅ የሆነ ሰራዊት ማን ገነባው? ወይም ትልቅ አስተዋጽኦ ካደረጉ ሰዎች መካከል ግንባር ቀደም ከፊት ከሚጠቀሱት ሰዎች መካከል አንዱ ማን ነው ብላችሁ ብትጠይቁ ኮሎኔል ማነገረው መለሰ ነው። እንግዲህ ይሄን ኮሎኔል ጠላት በደንብ ያውቀዋል። እኛ አማራውያን ግን ብዙ የምናውቀው አይመስለኝም። ጠላት እሱን ከመፍራቱ፣ እሱ የሚሰራው ስራ መሬት ላይ የወረደ ስራ ምን ያክል ሚና እንዳለው ከመረዳቱ የተነሳ millions ብር መድቦ እሱን ላጠፋ ሰው ሽልማት እሰጣለሁ እስከ ማለት ደርሷል። ይሄ ሰው ዛሬ እንድናወሳው፣ ዛሬ እንድናስታውሰው የፈለግኩት አንድ ጀግናችን ነው። ስለዚህ በየቀኑ እንደዚህ ቢያንስ ብዙ ያልተዘመረላቸው፣ ብዙ ያልተነገረላቸው ጀግኖችን እያነሳን ጥቂት ስለነሱ ብንነጋገር መልካም ነው ብዬ ነው ይህን ሰው ያነሳሁት። እና ስለሱ የምታውቁትን መረጃ ያላችሁን አጠቃላይ የሆነ ነገር comment box ላይ ወይ የሀሳብ መስጫ ሳጥን ላይ ወይም ደግሞ እንዳልኩት ሀብታሙ ሚኒሊክ ብላችሁ በአማርኛ ፌስቡክ ላይ ብትፈልጉኝ ታገኙኛላችሁ። እዛ ላይ ብትጽፉልኝ ደስ ይለኛል። ሌሎችም ያልተነገረላቸው ያልተዘመረላቸው ጀግኖችን ታሪካቸውን የምታውቁ፣ ቢነገር ብላችሁ የምታስቡት ነገር ካለ ብትጽፉልኝ እኔም በራሴ አጣርቼ እንደዚህ የማስታወስ የማወደስ ስራ ብንሰራ፣ ጀግኖቻችን በህይወት እያሉ ብንዘክራቸው እጅግ ትልቅ ነው ብዬ ስለማምን ነው። እንግዲህ ይህንን ካነሳን ወደ ቀጣዮቹ ርዕሶች እንሂድ። እንግዲህ የአማራ ህዝባዊ ድርጅት ጎንደር እዝ በእጁ ላይ ያሉትን ከ400 በላይ የብልጽግና ሰራዊት ምርኮኞችን ቀይ መስቀል ወይም ዓለም አቀፍ ድርጅት ይረከበኝ ብሎ ጥሪ አቅርቦ ነበረ። ይህንን አስመልክቶም በሀገር ውስጥ ለሚንቀሳቀሰው የኢትዮጵያ ቀይ መስቀል ጥሪ ቢያቀርብም አገዛዙ የቀይ መስቀል ሰራተኞችን ከዚህ በፊት አግቷቸው ወይም ወደዛ ቦታ እንዳይሄዱ ከልክሏቸው ይህን ነገር መፈጸም እንዳልቻለ ገልጿል። እና ይህን ህዝብና ዓለም እንዲያቅልኝ አያይዞም እዙ ያነሳው ምንድነው፣ ለሀገር ውስጥና ውጭ ሀገር ሚዲያዎች፣ የሚዲያ አካሎች ምርኮኞቹ ያሉበትን ሁኔታ ለሚዘግብ ወይም መዘገብ ለሚፈልግ አስፈላጊውን ትብብር አደርጋለሁ። ይሄ ጉዳይ በዓለም አቀፍ ደረጃ እንዲታወቅልኝ እፈልጋለሁ ብሎ ገልጿል። እንግዲህ የአማራ ህዝባዊ ድርጅት ጎንደር እዝ ከ400 በላይ የብልጽግና ሰራዊት ምርኮኞችን እንደያዘ ነው የሚያመለክተው። ሁለተኛው መረጃ የአማራ ፋኖ ሸዋ እዝ ያወጣው መግለጫ አለ ዛሬ። መግለጫው ላይ ምንድን ነው የሚለው? በደብረ ብርሃን ከተማ ከፍተኛ የሆነ የዘረፋ ወንጀል እየተሰራ ነው። ይህን ወንጀል በበላይነት ከፍተኛ አመራሮች እንደሚደግፉትም ብዙ ማሳያዎች አሉን። ወንጀሉን የሚፈጽሙት በጥናት ላይ ተመርኩዘው ነው። በተለይም የማንነት ጥያቄ ሊያስነሱ የሚችሉ በደብረ ብርሃን ከተማ ለረጅም ዘመን የኖሩ ከማህበረሰቡ ጋር ተግባብተው ሀብት ንብረት ያፈሩ ግለሰቦችን ያነጣጠረ ነው ብሏል። የሌላ ብሔር ሆነው እነሱ ሲጠቁ ሌሎች እንዲጠይቁ እዛ አካባቢ ላይ እንዲህ አይነት ጥቃት እየተፈጸመ ነው ተብሎ ከፍተኛ የሆነ ፕሮፓጋንዳ እንዲሰራ የሚያመቹ ሰዎች ላይ ነው ጥቃቱ ያነጣጠረው ነው የሚለው። በተለይም ደግሞ ለአማራ ፋኖ ሸዋ እዝ ገንዘብ እየሰበሰብን ነው በማለት በእዙ ስም ለማጭበርበር በየግለሰቦች ግቢ በቁራጭ ወረቀት አካውንት በማስቀመጥ ይህን ካላደረጋችሁ በቤተሰባችሁ ላይ ጭምር ከፍተኛ አደጋ ይደርስባችኋል እያሉ በማስፈራራት ገንዘብ የመሰብሰብ፣ ገንዘቡን ሲያገኙ ለካ ገንዘቡ ደግሞ ገንዘብ የመሰብሰብ ስራ ይፈጽማሉ። ገንዘቡን ደግሞ ማህበረሰቡ ሲሰጥ ለካ አንተ የፋኖ ደጋፊ ነህ እያሉ ህብረተሰቡን እያሰቃዩ እንደሆነ መረጃ ደርሶናል ብሏል። ይሄ በፋኖ ስም የሚፈጸም ወንጀል በደብረ ብርሃን ከተማ ላይ ብቻ የተወሰነ አይደለም፣ በሌሎች አካባቢዎችም ላይ እየተፈጸመ ስለሆነ ሌሎች አካባቢዎችም ያሉ የፋኖ ኃይሎች ክትትል አድርገው እንዲህ አይነት እንቅስቃሴ የሚያደርጉ ግለሰቦች ላይ ከፍተኛ የሆነ እርምጃ ሊወስዱ ይገባል የሚል ማሳሰቢያ በዚሁ ማሳሰብ ወይም ማስታወቅ እፈልጋለሁ። እንግዲህ የብልጽግና መንግስት በአሁኑ ሰዓት ላይ በቃ እጅግ ከፍተኛ የሆነ ውድቀት እያሳየ እንደሆነ የምናውቀው ጉዳይ ነው። አንድ መንግስት የመጨረሻው ዘመን ላይ የሚያሳያቸው ወይም የመጨረሻው ዘመን ላይ ሲደርስ ሊያሳያቸው የሚገቡ ምልክቶችን በሰፊው እያሳየ ነው። ይህንን አስመልክቶ ብዙ ነገሮች ማንሳት እንችላለን። በመንግስት ሊፈጸሙ የማይገባቸው፣ አንድ መንግስት፣ አንድ ጤነኛ መንግስት ሊፈጽማቸው የማይገቡ ወይም አንድ በደህና ሁኔታ ላይ በደህና ቁመና ላይ ያለ መንግስት ሊፈጽማቸው የማይገቡ እጅግ የወደቁ እጅግ በጣም የወረዱ ተግባራትን በተደጋጋሚ ሲፈጽም እየተመለከትን ነው። Specially በአማራ ክልል ሙሉ ለሙሉ ሊባል በሚችል ሁኔታ ከቁጥጥር ውጭ ወጥቶ በሱ ቁጥጥር ስር ባሉ እንኳን አካባቢዎች ላይ ተሿሚ ባለስልጣናትን ከፍተኛ ገንዘብ ከፍተኛ በጀት ተመድቦ ግን ያ ገንዘብ ሁሉ ተመድቦላቸው ለመሾም ፈቃደኛ የሆኑ ሰዎችን ማግኘት እስከ መቸገር የደረሰበት ነው። የተለያዩ ተገቢ ያልሆኑ እርምጃዎችን አንድ መንግስት ቢሆን፣ ይሄ ያው የብልጽግና መንግስት መንግስት ነው ወይም የመንግስታዊ ቁመና ያለው ነው እያልኩ አይደለም። ግን አንድ መንግስት መንግስት ተብሎ እንዲጠራ ሊያደርጉት የሚችሉትን ነገሮች ሁሉ አሟጦ የጨረሰ ምንም አይነት የመንግስታዊ ቁመና የሌለው የአንድ የወንበዴ ቡድን የሚፈጽመውን ተግባር የሚፈጽም አካል ነው ወይም ደግሞ አገዛዝ ነው። እና ይህንን አስመልክቶ የብልጽግና መንግስት እንዳልኩት ነው የመጨረሻው ዘመኑ ላይ እንዳለ ብዙ ምልክቶች ቢኖሩም ግን ትልቁ ነጥብ ይህን መንግስት ለአንዴም ለመጨረሻ ጊዜም አሽቀንጥረን መጣል የምንፈልግ ከሆነ የኛ ደግሞ ቀሪ ተግባር አለ። በእኛ በኩል የሚጠበቅ ቀሪ ተግባር አለ። መንግስት በራሱ በኩል እንኩትኩት ወጥቷል። ግን እንዳይወድቅ ያደረገው ወይም ደግሞ እንደዚህ እንኩትኩት ብሎም ስብርብር ብሎም የመጨረሻው ደረጃም ደርሶ እንዳይወድቅ የሆነበት ብቸኛ ምክንያት ምንድን ነው ብለን ከጠየቅን የኛ አንድ ሆኖ መቆም አለመቻልና ለአንዴና ለመጨረሻ ጊዜ ይህንን መንግስት ገፍትረን መጣል ወይም አሽቀንጥረን ለመጣል መደረግ ያለበትን የጋራ ስራ መስራት ባለመቻላችን ነው። ስለዚህ በዚህ ሂደት ላይ የሚፈጽማቸው ግፎች፣ የሚፈጽማቸው ወንጀሎች፣ የተለያዩ አይነት ተግባራት ማህበረሰባችንን በከፍተኛ ሁኔታ እየጎዱት ነው። ጦርነቱ አንድ ቀን ባደረ ቁጥር በመቶ ከዛም ከፍ ሲል በሺህ የሚቆጠሩ ወገኖቻችን በየዕለቱ መከራ ይቀበላሉ። በየዕለቱ የተለያየ አይነት ግፍና ወንጀል፣ ሰቆቃ እያስተናገዱ ነው። ዋና ዓላማው የዚህ ድርጊት ዋና ዓላማ ደግሞ በተራዘመ ጦርነት ማህበረሰቡ እንዲማረርና እንዲሰላች አድርጎ ፋኖ ያለውን ህዝባዊ ተቀባይነት ማሳጣት ነው። ይህንን አስመልክቶ የመንግስት የተለያየ ወይም መንግስት የሚፈጽመው ከፍተኛ የሆነ ወንጀል፣ ከፍተኛ የሆነ በደልና ግፍ እንዳለ ሁሉ ወንድሞቻችንም እርስ በርስ በመገፋፋታቸው፣ እርስ በርስ መናበብ ባለመቻላቸው፣ በአንድነት መቆም ባለመቻላቸው እነሱም የራሳቸው አስተዋጽኦ አላቸው። እነሱም ለዚህ ለወገናችን መከራ፣ ለወገናችን ሰቆቃ የራሳቸውን ጠብታ አስተዋጽኦ እያደረጉ ነው ብዬ አምናለሁ። ይህንን ስል እንትና ነው እንደዚህ የሚለው፣ እንትና ነው የሚል አይነት ጉንጭ አልፋ ክርክር አልፈልግም። ሁሉም አካል እንደየደረጃው ተጠያቂ ነው። የአንዱ ከፍ የአንዱ ዝቅ ሊል ይችላል። የተጠያቂ ወይም አንድ ላለመሆናችን የተጠያቂነታቸው ደረጃ ቢለያይም ግን በሁሉም ላይ ተጠያቂነት አለ። ይሄ አንድ ወገንተኝነትና የዚህኛው ቡድን የዛኛው ቡድን አይነት በሚል አካሄድ በዛኛው ቡድን ከሆንኩ ሁሉን ወንጀል እዚህኛው ቡድን ላይ እለጥፋለሁ፣ በዚህኛው ወገን ከሆንኩ ሁሉም ወንጀል ወደዛ እለጥፋለሁ የሚለው አሰራር አንድ እርምጃ አያራምደንም። ይሄው እያየነው ነው እኮ ውጤቱን። እኔ I'm sorry to say that ይህን ስናገረው ትልልቅ የሚባሉ ማለት በእድሜም በልምድም በእውቀትም ብዙ የምንጠብቅባቸው ሰዎች እንዲህ አይነት አታካራ ውስጥና እንዲህ አይነት መገፋፋት ውስጥ ገብተው ሳይ በጣም ተስፋ ቆርጣለሁ። ማለት ሽማግሌ እንዳይኖር፣ የሚሰማ ሰው እንዳይኖር ነው እንዲህ የተሰራብን። ይህን ስል በሀገር ውስጥም በዲያስፖራ በሁሉም መዋቅሮቻችን ወይም በሁሉም አጠቃላይ በሆነ ስሪታችን ውስጥ የተፈጠረ ችግር ነው። ያስታርቃሉ፣ አንተም ተው አንተም ተው ብለው ያስማማሉ የምንላቸው ትልልቅ ሰዎች ወገብ ይዘው እንደ መንደር ሴት ሲሰዳደቡ ወይም እንደ መንደር ጎረምሳ ሲፎክሩና ሲያቅራሩ ነው እያየን ያለ ነው። ወንድም በወንድሙ ላይ ለማስነሳት፣ ወንድምና ወንድም እንዳይስማሙ እነሱ ጋማ ከሰራህ እየተባለ የሚደረግ ቅስቀሳ፣ I'm sorry to say that፣ ላይ ካሉት ግለሰቦች ጋር ችግር ሊኖርብን ይችላል፣ ይኑርብን። እሺ፣ ላይ ካሉት መሪዎች ጋር ችግር ይኑርብን። በእነሱ ስር በመቶ ሺህ የሚቆጠር ወታደር አለ። እነሱ ላይ የምናደርገው ዘመቻ በስራቸው ያሉትንም ህይወታቸውን መስዋዕት ለማድረግ ያላቸውን ነገር ሁሉ ለአማራ ህዝብ ለመስጠት ብለው የወጡት ወጣቶችና በስራቸው ያሉ ፋኖች ላይም ተጽዕኖ ያሳድራል። እርስ በርስ ጦር እንዲማዘዙ ያደርጋል። እንዳይቀራረቡና እንዳይነጋገሩ ያደርጋል። ግለሰባዊ አናድርግ ጉዳይ፣ ከግለሰባዊ ደረጃ ከፍ ባለ ሁኔታ እናስብ። መፍትሄንም ስናስብ በዛው ደረጃ ተቋማዊ የሆነ መፍትሄ እናስብ። እንትና መሪ የማይሆን ከሆነ የአማራ ህዝብ ገደል መግባት ይችላል አይነት እየተባለ የሚካሄድ አካሄድ የትም አያደርሰንም። የትም አንድ እርምጃ አያራምደንም። ላለፉት አንድ ዓመት ብዙ ተለፍቶበት፣ ብዙ መስዋዕትነት ተከፍሎበት፣ ብዙ ብዙ ነገር የተደረገበት ትግል በእነዚህ አንድ ወራት ውስጥ እያስተናገደ ያለውን ችግር ስንመለከት ቆም ብለን ሰከን ብለን ማየትና ማስተዋል፣ ለዚህ ደረጃ ያበቃን ነገር ምንድን ነው? አንድ ግለሰብ ላይ ወስደን አንለጥፍ። አንድ ግለሰብ ይሄን ያክል ችግር ወይም የሆኑ ሁለት ሶስት ግለሰቦች ይሄን ያክል ችግር ከፈጠሩ ተቋማዊ ትግል አይደለም ማለት ነው እየተደረገ ያለው። ግለሰብ ላይ የተንጠለጠለ ትግል ነው ማለት ነው እያደረግን ያለ ነው። ያ ደግሞ አደገኛ ነው። ግለሰብ ይሞታል፣ ግለሰብ ይክዳል፣ ግለሰብ ሊማረክ ይችላል። ብዙ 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 ነገር። ስለዚህ ከግለሰብ የወጣ ንግግር እስኪ እናድርግ። ሁለት እንቅፋቶች አሉብን ይሄ ትግል ላይ። አንደኛው ጎጠኝነት ነው። የጎጠኛ ወይም ደግሞ መንደርተኛ አስተሳሰብ ያለው ቡድን አለ። ሁለተኛው በ Ethiopianist ስም ወይም ይሄ የ Ethiopianist ኃይል ተብሎ ሊጠቀስ የሚችል ቡድን አለ። እነዚህ ሁለት ቡድኖች የአማራን ትግል ለመጥለፍ እስከ ጥጉ ድረስ ይሄዳሉ። ከሁለቱም ነፃ የሆነ ሁለቱንም ቡድን በፍጹም ልክ አይደላችሁም እያልን ወደ ትክክለኛው አቅጣጫና ወደ ትክክለኛው መስመር ሊወስደን የሚችለውን ነገር ሐሳብ ላይ ተመስርተን እናውራ። እጅግ ብዙ አደጋ ነው የተደቀነብን። የህልውና አደጋ ነው የተደቀነብን ብለን የህልውና አደጋ የተደቀነበት ማህበረሰብ ሊፈጽማቸው የማይገቡ ስህተቶችን ነው እየሰራን ያለ ነው። የቅንጦት ጥያቄ የምንጠይቅ ነው ያስመሰል ነው። ርዕዮተ ዓለም እንትና መሪ እንትና መሪ አይነት የሚሉ የቅንጦት ጥያቄ ነው። እዚህ ደረጃ ላይ አልደረስንም። መፍትሄው ምንድን ነው? ማንሳት ይቻላል። ሰፊ መፍትሄዎች አሉ። ግን በተለያዩ አካባቢዎች ላይ ከፍተኛ የሆነ አደጋ ተደቅኖብናል። ከወራት በፊት የምናስታውስ ከሆነ ፋኖ ወደ 4 ኪሎ ሊገባ ነው፣ በአንድ ወር ውስጥ እንገባለን ምን እያሉ የፋኖ መሪዎቻችን እየወጡ ሁሉ መግለጫ ይሰጡ ነበር። እውነት 4 ኪሎ ገብተን ቢሆን ምን አይነት ነበር የምንፈጥረው ሁኔታ? ምን አይነት ሀገር ነበር የምንፈጥረው? በዛ ወቅት ላይ እውነትም እንኳን ፋኖ 4 ኪሎ እስካሁን ድረስ አልገባም የሚያስብል ነገር ነው አሁን እየተፈጠረ ያለውን ነገር ስንመለከት የሚያስብለው። በጠንካራ መዋቅር የማይመራ አንድነት ያልነበረው ኃይል 4 ኪሎን ቢቆጣጠር ምን አይነት አደጋ ሊከስት ወይም ሊፈጠር ይችል እንደነበር ቆም ብለን ማሰብ በቂ ነው። አሁንም በዛው ደረጃ ማሰብ አለብን። እኔ ነኝ መሪ፣ እኔ ነኝ መሪ እያሉት ብዙ ችግር ይፈጥሩብን ነበር። ይህን ትግል በአሸናፊነት ካልተወጣን የአማራ ሕዝብ ተመልሶ ሊያንሰራራ በማይችሉበት ሁኔታ ውስጥ ነው ችግር ውስጥ የሚዘፈቀው። እጅግ ብዙ አደጋ ከፊታችን ተደቅነዋል። እስከ ዛሬ ካጋጠመን አደጋ የከፋ አደጋ ነው ፊታችን ላይ ያለው። ስለዚህ ቆም ብሎ ማሰብ፣ በስሌት መመራት ያስፈልጋል። በደንብ መዋቅራዊ ስራ እንዲሰራ መትጋት አለብን። በጣም ብዙ ሀሳቦች ማንሳት ይቻላል፣ ግን አሰልች እንዳይሆን በጣም እንትን እንዳይሆን መፍትሄ የሚባሉ ሀሳቦችን ፈጠን ብለን እናንሳና ወደ መጨረሻውና ወደ ዋና አጀንዳችን እንለፍ። አሁን በግለሰብ ደረጃ ወይም ደግሞ መሬት ላይ እየታገሉ ያሉ ኃይሎችን ስም የማጥፋት፣ መፈራረጅ፣ እርስ በርስ መሰዳደብ በጣም ትልቅ ፖለቲካ ተደርጎ ተወስዷል። ይሄ ፖለቲካ አይደለም። ስለዚህ ከእንደዚህ አይነት ድርጊት እንዲቆም፣ እንዲህ አይነት ድርጊት እንዳይፈጸም ቢያንስ ሁሉም የፋኖ መሪዎች ወጥተው ይሄንን ሊፈጽሙት ይገባል። እነሱ መሬት ላይ ያሉት በዚህ እየተነጋገሩም ነው። ፋክቱ ይሄ ነው። እነሱ እየተነጋገሩ ነው። እነሱ እየተመካከሩ ነው። ዘመነ ካሴ ከኮሎኔል ፋንታሁን ሞሀባ ጋር፣ ኮሎኔል ፋንታሁን ሞሀባ ከምሬ ጋር፣ ዘመነ ካሴ ከነ ሻለቃ ሀብቴ ጋር እየተነጋገሩ፣ እውነታው ይሄ ነው። ንግግራቸው ፍሬ እንዳያፈራ፣ መነጋገራቸው ወደ ቀጣይ እርምጃ እንዳይሄድ እንቅፋት እየሆኑ ያሉት ሚዲያ ላይና የአዋቂ ነን elite ነን የሚሉ አካላት ናቸው። Specially ዲያስፖራ ላይ ያሉ ኃይሎች። ዓላማችን አንድ ነው። የአካሄድ ልዩነት ሊኖር ይችላል። እሱም በንግግርና በስክነት ረጋ ባለ ሁኔታ መፍታት ይቻላል። ሚዲያዎች ከወገንተኝነት ነፃ ሆነው ለሁሉም አደረጃጀቶች፣ ለሁሉም ፋኖ መሪዎች ድምፅ ሊሆኑ ይገባል። አንዳንድ ሚዲያዎች የተወሰኑ ፋኖ አደረጃጀቶችን ዘገባም ምንም ምንም ለመስራት ፍላጎት የላቸውም። የፋኖ አመራሮቹም በዚህ በጣም አዝነዋል። ትግሉን አውራጃዊ ይሄ ወይም ክፍል ሀገራዊ ቅርጽ ለማስያዝ፣ ሃይማኖታዊ ቅርጽ ለማስያዝ የሚጥሩ ኃይሎች አሉ። በመንግስት እኮ ከፍተኛ የሆነ ገንዘብ ወይም በቢሊየን የሚቆጠር ገንዘብ ተመድቦ ይሄ ስራ እየተሰራ ነው። እኛ ይሄንን ማክሸፍ ሲገባን የዚህ ያልተከፈለው የብልጽግና ካድሬ ነው የሆነው። በቃ እውነታው ይሄ ነው። የትግል መስመር፣ የርዕዮተ ዓለማዊ ጉዳይ፣ ሌሎች ሌሎች ጉዳዮች ካሉ በስክነትና በንግግር እንዲፈቱ መስራት አለብን። በቃ ትናንትና አንድ የለቀኩት ቪዲዮ አለ ከኮሎኔል ፋንታሁን ሙሀባ ጋር የተደረገ አጭር ቆይታ የሚል። እዛ ላይ ያነ ኮሎኔል ፋንታሁን ሙሀባ ያስተላለፈው መልእክት አለ። እየተነጋገርን ነው፣ በንግግር በውይይት የማይፈታ ችግር የለም ነው ያለው። እውነታው ይሄ ነው። አንዱን ጀግና አንዱን ባንዳ ምናምን አድርጎ የሚሰራ ዘመቻ ግን በእነሱ መካከል ያለው ልዩነት የበለጠ የሚያሰፋ ነው። ሚዲያ ሚናውን አልገባንም ወይ ማለት ነው። ለኛ ስሜት፣ ለኛ ጊዜያዊ ደስታ፣ ለኛ ጊዜያዊ ሲባል የምንናገረው ንግግር እማንወጣው አዘቅት ውስጥ ይከተናል። ስለዚህ የአማራ ትግል በጣም ብዙ እጅ የበዛበት ነው። ቋንቋችን፣ ባህላችን፣ ብዙ ነገራችን ለዚህ ትልቅ አስተዋጽኦ አድርጓል። ስለዚህ ይህንን ማስቀረት የምንፈልግ ከሆነ ግለሰባዊ እንትን ላይ ትኩረት ልናደርግ አይገባም። ፋኖ መመራት ካለበት መመራት ያለበት በጥምር ኃይል ነው። ከዚህ በፊት እኔ ምርጫው ከመካሄዱም በፊት ተደጋጋሚ ስለው የነበረ ጉዳይ ነው። ከሁሉም ጠቅላይ ግዛት የተውጣጡ በሁሉም የተመረጡ መሪዎች መጥተው ሁሉም እኩል ድምፅ ያላቸው የስራ አስፈጻሚዎች ሊሾሙ ይገባል። ያ ሲደረግ የአንድ ግለሰብ ወይም የአንድ ጎጥ ወይም የአንድ ሃይማኖት ብላብላ አይነት የበላይነት እዛ ውስጥ አይኖርም። ግለሰቦች ትግሉንም ሊጠልፉት አይችሉም። ከስጋትም ነፃ የሆነ ይሄ ለሚነዙ አሉባልታዎችና እንትኖችም ዝግ ይሆናል በራችን። ስለዚህ የጥምር ኃይል ሊመራው የሚችል ተቋም መመስረት፣ አሁን በእስክንድር ነጋ የሚመራው ቡድን አለ። በዚህኛው በኩል ደግሞ ከዘመነ ካሴ ጋር እየሰሩ ያሉ ቡድኖች አሉ። ቢያንስ ሁለት እዝ ተፈጥሯል ብለን ማንሳት እንችላለን። ስለዚህ በፊት 6፣ 7፣ 8 ነበሩ፣ አሁን ሁለት አሉ። ሁለቱ ተነጋግረው ችግሮቻቸውን ፈተው ወደ አንድ ሊመጡ የሚችሉበትን መንገድ መፍጠር እንጂ የዘመነ እንትን ነው የእንትና እንትን ነው ማለት እኔ ትክክል ነው ብዬ አላምንም። አያስኬደንም። ትግሉን አንድ አመት 2 አመት ከዛም ከፍ ብሎ ደግሞ እንዳይመለስ አድርጎ የመቅበር ነው የሚሆነው። ከዛ ውጭ ይሄ ገንዘብ የማሰባሰብ ስራዎች፣ የተለያዩ አይነት ስራዎች መዋቅራዊ በሆነ መልኩ እንዲሰሩ ማድረግ ይገባል። ግለሰቦች ገንዘብን እየተቆጣጠሩ፣ ግለሰቦች የፈለጉትን አጀንዳ ለማስፈጸም ፋኖዎቻችንን መጠቀሚያ እያደረጉ ያሉባቸው ቦታዎች አሉ። ግለሰቦች እንዲህ አይነት ድርጊት እንዳይፈጽሙ ማድረግ ከፈለግን ለግለሰብ ወይም በግለሰቦች የሚደረግ ገንዘብ ማሰባሰብን ሙሉ ለሙሉ no ማለት አለብን። መዋቅራዊ የሆነ አሰራር እንዲዘረጋ ተጽዕኖ ማድረግ አለብን። ፋኖችም ይሄንን መንገድ ነው መከተል ያለባቸው። በተቻለ አቅም ፋኖ ከዚህ ሁልጊዜ ስለው እንደነበረው የፋይናንስ ምንጩን ወይም የገንዘብ ምንጩን ራሱን እዛው ማህበረሰቡ ጋር ያሉ ብዙ ሊሰራቸው የሚገቡና ሊጠቀምባቸው ወይም የፋይናንስ ምንጭ አድርጎ ሊጠቀምባቸው የሚችሉ መንገዶች አሉ። እነሱን መጠቀም ቢቻል እና ከውጭ ጥገኝነት ነፃ ቢሆን መልካም ነው። ስለዚህ በእንደዚህ አይነት ሁኔታ ብንሰራ የተሻለ ነው ብዬ አምናለሁ። ወደ መጨረሻው ነጥብ ሳልፍ የብሔራዊ ደህንነት ምክር ቤቱ ስብሰባ ተቀምጧል። በዚህ ስብሰባ ላይ ከተነሱ ነጥቦች የተወሰኑትን ላንሳና በሰፊው ነገ ከነገ ወዲያ የምመለስበት ይሆናል። የብሔራዊ አደጋ ተደቅኖብናል የሚል ሐሳብ ተነስቷል። በዚህ ስብሰባ ላይ የብሔራዊ አደጋ በሀገር ውስጥም በውጭም ከፍተኛ የሆነ የብሔራዊ አደጋ ተደቅኖብናል የሚል ሐሳብ ያነሱ ሰዎች አሉ ስብሰባው ላይ። ይህንን የብሔራዊ አደጋ መቀልበስ የምንፈልግ ከሆነ ለጊዜውም ቢሆን ከፋኖ ጋር ያለውን ውጊያ ልናቆም ወይም ደግሞ ረገብ ልናደርገው ይገባል ብለው ሐሳብ ያነሱ ሐሳብ የሰጡ አመራሮች አሉ። ይሄ ሐሳብ ወይም ይሄ አስተያየት የተሰጠበት ዋነኛው ምክንያት የግብጽ የጦር አውሮፕላኖች መሳሪያ ይዘው ከፍተኛ የሆነ ዝግጅት አድርገው ሚሳኤልን ሁሉ ጭምር ወደ ሶማሊያ እያስገቡ መሆኑን ተከትሎ ነው። እና ይህንን አስመልክቶ ጥያቄ ተነሳ። በአንዳንድ ጀነራሎች ይሄ ሐሳብ ተቀባይነት አላገኘም። በዋነኝነት ደግሞ ይህንን ሐሳብ ያጣጣለው፣ ይሄ ሐሳብ ተቀባይነት እንዳይኖረው ያደረገው ምርኮኛው ብርሃኑ ጁላ ነው። ምርኮኛው ብርሃኑ ጁላ በዚህ መልኩ ወይም እንደዚህ አይነት ጥያቄ ያነሱ አካላትን ድምፅ ለመድፈቅ፣ ድምፃቸው እንዳይሰማ ለማድረግ የሄደበት ርቀት ብዙ ነው። በምላሹም በአሁን ሰዓት ላይ ከፋኖ በላይ የሀገር ደህንነት ስጋት የለም ሲል ነው የመለሰው። ይህንን ግን የብርሃኑ ጁላን ምላሽ ብዙዎቹ እዛ የነበሩ ጄኔራሎች እንዳልደገፉት እንዳልተቀበሉት ነው የተነሳው። ግን እንዳጠቃላይ በዚህ ሁሉ መከፋፈል ውስጥ ሆነን በእንደዚህ አይነት ሁኔታ ውስጥ እንኳን ሆነን ደስ የሚለው ነገር መሬት ላይ ያሉ ፋኖዎች በጋራ ኦፕሬሽን ይሰራሉ፣ በጋራ ተናበው ትግሉን ያካሂዳሉ። የገባውን የፋሽስቱ አብይ አህመድ ኃይል ዶግ አመድ ያደርጋሉ። ደራ ላይ ችግር ቢፈጠር በኮሎኔል ፋንታሁን ሙሀባ የሚመራው የወሎ እዝ ድጋፍ ሰጥቷል። ጎንደር ላይ የሆነ ችግር ቢፈጠር ጎጃም ወንድሞቹ ደርሰዋል። በጋራ ሆነው ክብረ በዓላት አክብረዋል። ይሄ ደስ ያሰኛል፣ እጅግ በጣም ደስ ያሰኛል እንጂ ሚዲያው ላይ እንደሚነዛው ፕሮፓጋንዳ፣ ሚዲያው ላይ እንደሚሰራው ስራ ቢሆን አንድ ቀን አብረው ማደር አይደለም እስካሁን ተታኩሰውና ተጫርሰው ነበር የሚጠብቁን። ግን መሬት ላይ ያሉት ወንድሞቻችን ከላይ ያሉት አመራሮች ጋር የተወሰነ ክፍተት ቢኖርም ከስር ያሉት ትልቅ ስራ እየሰሩ ነውና በዚህ ሁሉ ጫና በዚህ ሁሉ ፕሮፓጋንዳ ሳይሸነፉ በጋራ እየተናበቡ መስራታቸው ትልቅ እምርታ ነው። ያንን ነው ከፍ አድርገን ልንናገረው፣ ያንን ነው ከፍ አድርገን ልንዘግብ ከተገባን ልንዘግብ የሚገባው። ስለዚህ እንዳጠቃላይ አሁንም ሰከን ብሎ መነጋገር፣ ሰከን ብሎ ነገሮችን መገምገም ያስፈልጋል ማለት ነው የምፈልገው። በጣም ረጅም ሰዓት እንትን ካልኩኝ ይመስለኛል እንደዛ። ነገ ከነገ ወዲያ በሌሎች መረጃዎች በሌሎች ሀሳብ አስተያየቶቼ የምመለስ ይሆናል። ይሄ ፕሮግራም ብዙሃን ዘንድ ተደራሽ እንዲሆን like፣ share እና subscribe ማድረግ አይረሳ። ከዛ ውጭ እንግዲህ ሀሳብ አስተያየታችሁን ይህን ፕሮግራም በተመለከተ ሀሳብ አስተያየታችሁን በተቻለ አቅም ይሄ ከፍረጃ ነፃ በሆነ መልኩ እንደዚህ እንደዚህ ላይ ክፍተት አለ፣ እንደዚህ ብታደርግ፣ እንደዚህ ብትሰራ የሚል ሀሳብ አስተያየቶችን ለመቀበል ዝግጁ ነኝ። ሀሳብ አስተያየታችሁን comment box ላይ አስቀምጡልኝ። የዛሬውን ፕሮግራም በዚህ ያጠቃልላለሁ። ቸር ሰንብቱ።